እንግዲህ አሁን መነኩሴ ናቸው ይሄንን እየሰሩ የነበሩት። አዲስ አበባ ውስጥ አንድ ደብር ውስጥ officially ተቀጥረው የሚያገለግሉ፣ መኪና የሚነዱ፣ በደንብ የተደራጁ መነኩሴ ናቸው። እና ታዲያ በዚህ አይነት አዲስ አበባ ውስጥ እንደዚህ አይነቱን ስራ የሚሰሩ መነኮሳትና ካህናት በኦርቶዶክስ ውስጥ ቁጥራቸው ብዙ ነው ማለት ነው። ይሄንን ያክል እንደዚህ officially ወጥተው እስኪያዙ ድረስ የሚሰሩ ከሆነ ሰው አልቋል ማለት ነው።
በባለፈውም እኮ ነግሬህ ነበረ ፓስተር ትዝታው፣ ይሄ ነገር የሚሰራው አብዛኛውን መነኮሳቱ ላይ እና ጳጳሳቱ ላይ እንደሆነ በደንብ ነግሬሃለሁ። እና ከዚህ በፊትም ይሄ አቡነ አብርሃም የሚባሉት እንደዚህ ሚሳ ባንዴ አብረን እንትን እንል ነበረ፣ እንሞክር ነበረ። እና በጣም የምታስታውስ ከሆነ ራጉኤል ላይ አስተዳዳሪ ሆነው ይሰሩ ነበር በዛን ሰዓት። በቃ በእንደዚህ አይነት